ተፈጥሯዊ መብቶች በራሳቸው ህጋዊ መብትን ለማጎናጸፍ አስቻይ ሁኔታ አላቸው ይላሉ። ቅድምም እየነካኩት አቋረጥኩት የቦሊቪያን በተመለከተ። በዋናነት እንግዲህ እንደ የባህር በር የሌላቸው እንደ ስዊዘርላንድ፣ ማሊን፣ ኒጀርን፣ ፓራጓይን፣ ቦሊቪያን አንስተናል። ቦሊቪያ እንደውም በዓለም አቀፉ ፍርድ ቤት ለረዥም ጊዜ የቆየ ክርክር አርጋ የፓስፊክ ውቅያኖስን የመጠቀም መብትን ተጎናጽፋለች። እንደው ከኛ ሀገር ነባራዊ ሁኔታ ጋር substantiate ብናደርገውና ብናየው ብዬ አሰብኩኝ። ቅድም ያነሳሁትን ጥያቄም በአግባቡ ሳይመልሱት ሰዓት ስላለቀቦት፣ በቅኝ ግዛት የተደረጉ ስምምነቶችን no ብለን ብንሄድ ልክ የአባይ ወንዝ ላይ ያለንን ያህል ፍቅድ የሆነ መብት እዛ ጋር ሊያጎናጽፍ አይችልም? እንደ ህግ ባለሙያም ቢያዩልኝ። እንደው አጨቅ ያለ ጥያቄ ነው፣ ግን ማየት ቢችሉ።
እሺ፣ ልሞክር አጠር አድርጌ ለመመለስ። እንዳልኩት ምንድነው የእኔ መከራከሪያ ተፈጥሯዊና ህጋዊ መብት የላትም ቢባልም ግን ሌሎች አማራጮች አሉን። ያንን ያሳጣን ምንድን ነው? አንደኛ ጂኦግራፊያችን፣ ያለንበት ሁኔታ፣ ያለንበት ጂኦፖለቲካዊ ሁኔታ የባህር በር እንዳናገኝ አድርጎናል። ሁለተኛ ታሪክ ነው። ታሪክ ስንል ከ1900 ጀምሮ ከጣሊያን ጋር ካደረግናቸው ስምምነቶች አሁን እስካለው በቅርብ ድረስ ከተደረገው የአልጀርስ ስምምነትና አልጀርስ ስምምነትን ያለምንም precondition ተቀብለናል እስካልንበት ጊዜ ድረስ ያለውን ነገር ማየት አለብን። ሁለተኛ ዘመናዊ ህጎችን ነው ማየት ያለብን። ለምሳሌ ዶክተር ያዕቆብ አሰብ የማን ናት በሚል መጽሐፋቸው ላይ ያነሷቸው ነገሮች አሉ። ኢትዮጵያ huge population አላት። Demography ነው matter ኡ እንደ አንድ define ሲደረግ demography ብዙ ህዝብ ስላላት፣ ከአሰብ ጋር ቅርብ ስለሆንን፣ 60 ምናምን ኪሎ ሜትር ከኢትዮጵያ ስለሆነ፣ ሶስተኛ ደግሞ common ቅድም እሳቸው ያነሱት common የሆኑ ጎሳዎች ስላሉ እነሱ ነገሮች አሰብን claim እንድናደርግ የሚያደርገን ነገር አለ ነው። ይሄ በ modern law concept አያስኬድም። ብዙ ሀገሮች አሉ፣ በ demography ም ብዙ ህዝብ ያላቸው ሌሎች ሀገሮች አሉ። ያንን claim የምናደርግ ከሆነ 44 landlocked country ዎች ህዝባችን ሊያጣ አይገባም በሚል natural right ነው ከተባለ ወደ ጦርነት ሊገቡ ይችላሉ። ያንን ዓለም አቀፍ ህግ ዓለም ላይ ሰላም ኖሮ በስምምነት እንዲያልቅ ነው። Common ነገሮች መኖራቸው፣ ለምሳሌ በንጉሱ ጊዜ፣ በኃይለሥላሴ ጊዜ ምንድን ነው ያደረጉት? Common ነገር አለን ተባለ ከኤርትራ ጋር። ከዛ በኋላ ምን ተፈጠረ? Border ኡን ቢያንስ ለማላላት ሲባል ኮንፌዴሬሽን ተፈጠረ። ከዛ ፌዴሬሽን ተፈጠረ። ያንን arrangement እስካልፈጠረን ድረስ አይ እዛም አፋር አለ፣ እዚህም አፋር አለ። ስለዚህ border ን international የ sovereign right ን ጥሰን እንንቀሳቀስ ነው። ያም ማድረግ አይቻልም። ምን ማድረግ አለብን? ወደ ሀገርነት፣ ወደ ስምምነት። Okay፣ አፋር እዛም አለ፣ እዚህም ሀገር አፋር አለ።